الله عليه وعلى آله وصحبه ومن والاه. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله رب العالمين. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، إن شاء الله ዛሬ የምናየው ሱረቱል ዘልዘላ ነው ወይም ሱረቱ ዚልዛል ወይም ሱረቱ ኢዛ ዙልዚለት እና አንድ ሰው ይቅራልንና ከዛ እንጀምራለን ኢንሻአላህ። ማን ነው የሚቀራልን ዛሬ? የለም።
እኔ እቀራለሁ ኡስታዝ።
طيب.
بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يرى ومن يعلم مثقال ذرة شرا يرى.
ومن يعمل مثقال ذرة
فمن يعلم مثقال ذرة خيرا يرى.
يعلم ሳይሆን يعمل.
يعمل. فمن يعمل مثقال ذرة خيرا يرى ومن يعمل مثقال ذرة شرا يرى.
ኢንሻአላህ ተጅዊድ እንማራለን። ተጅዊድ መማር አለብን። ሳ እና ሲን የመሳሰሉትን ኢንሻአላህ መለየት እንትን ማለት አለብን ኢንሻአላህ። ስለዚህ ተጅዊድም ያስፈልገናል ኢንሻአላህ። طيب، إذا زلزلت الأرض زلزالها። እቺ ሱረቱ ዘልዘላ ትባላለች። ሱረቱ ዘልዘላ በመካም የወረደችው ተብሏል። አብዛኛው ዑለማዎች በመካ ነው የወረደችው ይላሉ። አንዳንዶችም በመዲና ነው የወረደች ያሉ አሉ። አብዛኛው ግን በመካ እንደወረደች ነው። ስትታይም የሱረቷ ሁኔታ ቃላቶቿ ሁኔታ ሲታዩ የመካ ይመስላሉ። የምታወራውም ስለ የውመል ቂያማ ስለ የውመል ባዕስ ነው። ብዙ ጊዜ ደግሞ የመካ ሱራዎች በዛ ዙሪያ ላይ ያጠነጠኑ ናቸው። የመካና የመዲና መለያዎቹ ሲያስቀምጡ አንዱ መለያ ያው ስለ የውመል ባዕስና ስለ የውመል ቂያማ በዙሪያ በእነሱ ዙሪያ ላይ የምታጠነጥን መሆኗን የመካ የወረዱት ማለት ነው። መዲና የወረዱት በአብዛኛዎቹ አህካም ላይ ያዘወተሩ ናቸው። ቃላቶቹም ሰፊ ናቸው። እነዚህኛዎቹ ግን አጭር ሆነው በጣም ጠጣር የሆኑ ናቸው የመካዎቹ ማለት ነው። طيب፣ ታዳቺ ሱራ ምን ላይ ነው የምታጠነጥነው ብንል ስለ የውመል ቂያማ ሁኔታና መሬት ላይ ስለሚከሰተው ነገር፣ ከዛም በኋላ ደግሞ ሰዎች ደግሞ ውጤታቸውን የስራቸውን ውጤት የሚያዩበት፣ በዛ በስራቸው ላይ ደግሞ ምንም የማይበደሉበትና ትንሽም ቢሆን የሰሩት ስራ አላህ ፊት እንደምትቀርብ ከሸርም ከኸይርም የሚረሳና የሚተው ነገር እንደሌለ የምትጠቁም ሱራ ነች። ኢዛ ብላ ትጀምራለች። በቁርአን ውስጥ ኢዛ ብለው የሚጀምሩ ብዙ ሱራዎች አሉ። ኢዛ ሰማኡ እንሸቀት፣ ኢዛ ሸምሱ ኩዊረት፣ ኢዛ ሰማኡ እንፈጠረት፣ ኢዛ ጃአከ አልሙናፊቁን፣ ኢዛ ጃአ ነስሩላህ። ብዙ ሱራዎች ኢዛ ኢዛ እያሉ ይጀምራሉ። እችም ከነዛ ውስጥ ናት። ኢዛ ኢዛ የሚለው ቃሉ ምንድነው? ኢዛ የምትለዋ ቃል በቋንቋ ደረጃ ስለ ወደፊት ወይም የምትናገር ናት። ወይም ظرف لما يستقبل من الزمان ይሏታል። لما يستقبل من الزمان ማለት ለመጪው ስለ መጪው ነው የምታወራው። ሐታ ፊት ለፊቷ ያለው past tense እንኳን ቢሆን ወይም فعل الماضي ቢሆን زلزلت የሚለው ቃል فعل الماضي ነው፣ past ን የሚያመለክተው። ግን ኢዛ ከፊት ለፊቷ ስለመጣች የሚያመለክተው አሁን مستقبل ሆነ ማለት ነው። እቺ ኢዛ የምትለዋ ስትመጣ ሐታ ቃሉ እንኳን past tense ቢሆን ስለ future ትቀይረዋለች ወይም future tense ታደርገዋለች ከ past tense ማለት ነው። ስለዚህ አሁን እዚህ ላይ ኢዛ ዙልዚለቲ እቺ ኢዛ ኢዛ ሸርጥያ ብለው ይጠሯታል። በናህዊዮች ዘንድ ኢዛ አሸርጥያ ተብለው ይጠራሉ። ኢዛ ብዙ አይነት አሉ። ኢዛ ሸርጥያ፣ ኢዛ አልፉጃኢያ ተብሎ ይጠራሉ። ኢዛ፣ ኢዝ ምናምን የሚሉ ቃላቶች አሉ። ብዙ ናቸው ወርዶቹ። ሁሉም የተለያየ ትርጉም አለው። ኢዝ ሁና በምትመጣ ጊዜ ስለ past ነው የምታወራው። ኢዛ ሁና ከመጣች ደግሞ ስለ future ነው የምታወራው። ስለዚህ አሁን እዚህ ላይ ኢዛ ነው የመጣው። ስለዚህ ስለ future ነው የምታወራው። إذا زلزلت الأرض መሬት በተንቀጠቀጠች ጊዜ፣ زلزلت እንቅጥቃጤ በተከሰተባት ጊዜ ማን የተከሰተ ያንን ክስተት ያደረገው አልተናገረም። አላህ በኋላ ላይ ይነግረናል። بأن ربك أوحى لها ብሎ በተከሰተባት ጊዜ ምን زلزال እንቅጥቃጤ ወይም ደግሞ መናወጥ፣ የመሬት መናወጥ በተከሰተ ጊዜ ምን አይነት መናወጥ ነው? ማን ላይ ነው የሚከሰተው? الأرض መሬት ላይ ነው የሚከሰተው። ይቺ መሬት ብዙ ነገር ይከሰትባታል። ዱንያ ላይ ሰዎች ይኖሩባታል። ረሱል ሰለላሁ ዐለይሂ ወሰለም ዱዓቸው ላይ ምን ብለው ነበረ? اللهم رب السماوات السبع وما أضللن ورب الأرض ورب أرض ورب سبع أراضين وما أقللن የሚለው ላይ ረሱል ሰለላሁ ዐለይሂ ወሰለም በዱዓቸው ላይ ሰባት መሬቶች እንዳሉና እነዚህ ሰባት መሬቶች ተሸካሚዎች ሰውን ሁሉ የተሸከመች ነች፣ ሁሉንም ፍጥረታት የተሸከመች ናት እቺ መሬት ሰባት እንደሆነችም ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ታዲያ እቺ መሬት ብዙ ነገሮች ይከሰቱባታል። ከሚከሰቱባት አንዱ ይሄ መናወጧ ነው። ሌላው ደግሞ የሚከሰትባት ነገር መድ የውመል ቂያማ ላይ ወደ አራት ክስተቶች ይከሰቱባታል። አንደኛው ትናወጣለች ወይም ዘልዘላ ማለት ነው። ሁለተኛ ደግሞ ቱመድ ወኢዘል አርዱ ሙደት ትለጠጣለች። ይሄ ተራራው ምኑም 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 ተስተካክሎ ይዘረጋል፣ ይለጠጥና መሬት ጋር እኩል ይሆናል። ያኔ መሬት በጣም ትሰፋለች። ወኢዘል አርዱ ሙደት ወአልቀት ማ ፊሃ ወተኸለት እንዳለው ማለት ነው። ስለዚህ ትናወጣለች፣ ትለጠጣለች። ሌላ ደግሞ ምን ይከሰትባታል? ትለወጣለች፣ ትቀየራለች። የውመ ቱበደሉ አልአርዱ ገይረ አልአርዲ ወሰማዋት ወበረዙ ሊላሂ አልዋሂድ አልቀሃር። ስለዚህ መሬት የምትቀየርበትም ክስተት አለ ማለት ነው። ያ የምትቀየርበት ክስተት ደግሞ ሰዎች የዛን ጊዜ መሬትን ለቀው ጅስር ላይ ወይም እዛ ሲራጥ ላይ ሁሉንም ፍጥረታት በሙሉ ሲራጥ ላይ እንዲሰበሰቡ ይደረጋል። ያኔ ከዛ መሬት ትቀየራለች፣ ሌላ መሬት። የውመ ቱበደሉ አልአርዱ ገይረ አልአርዲ ወሰማዋት። ያቺ የድሮዋስ መሬት ምን ትሆናለች? እቺ ሰባት መሬት ሰፊ ብለን የምናስባትና ትልቅና ግዙፍ ብለን የምናስባት ነገር ምን ትሆናለች ቢባል የሚገርም ክስተት ይከሰታል። አጂብ ነው። የአላህ Subhanahu Wa Ta'ala እችን እንደዚህ አስፍቶ ትልቅ ያረጋትን መሬት አንዲት ዳቦ ያረጋታል። አንዲት ዳቦ ትሆናለች። አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሐዲስ ቡኻሪና ሙስሊም ላይ በተዘገቡ ሐዲሶች ላይ እንደነገሩን ያኔ መሬት ምን ትሆናለች? ኹብዘተን ዋሂደተን ትሆናለች። አንዲት ኹብዝ ትሆናለች፣ ዳቦ ትሆናለች። ጥቅል ዳቦ ያው ትልቅ ብትሆንም ትልቅ ይህም ዳቦ ብትሆን ብቻ አላህ ጠቅልሎ መሬትን ከዛ የተከፈ ውሃ ምን ያረጋታል? ያድበለብላታል ወይም እንደዚህ ያሽከረክራታል። ከዛ በኋላ እንደ አንድ ዳቦ ልክ ተቦክቶ እንደተጋገረ ልክ እኛ መንገዳችን ላይ ስንሄድ ዳቦአችን እንደዚህ እንደምንጠፈጥፈው እንደዛ ያረጋትና ዳቦ አድርጎ ለጀነት ሰዎች ምግብ እንድትሆን ያደርጋታል። አኺር ላይ መጨረሻ ላይ ኑዙላ ጀነት የሚገቡ ሰዎች መጀመሪያ የሚበሉት የእችን ዳቦ ነው። ኢዳሙ ደግሞ ማባያው ደግሞ የዳቦ መሬት ማለት ነው። ዳቦ ሆና ትቀርባለች ማለት ነው። ከዛ ያኔ ደግሞ ታዲያ ማባያው ምን ይሆናል? ተውር ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ባላሙን ወኑን ትሆናለች። ባላም ማለት ምን ማለት ነው? ላም እንደምንለው ከብት ትሆናለች። ማን ነው ከብት የሆነ ከብት ይመጣል። ከብትና ኑን ወይም አሳ ነባሪ ማባያው ከብትና አሳ ነባሪ፣ ከአሳም ደግሞ ሑት የሚባለው ይሄ ትልቁ አሳ ነባሪ የሱ ከቢድ ወይም ጉበቱን እንደ ማባያ ሆኖ ይቀርባል። መሬት ደግሞ ራሷ ምን ትሆናለች? ዳቦ ሆና ትቀርባለች ለጀነት ሰዎች። አላሁ Subhanahu Wa Ta'ala ይችን የኖሩባትን መሬት ኸይር የሰሩባትን መሬት ከነሱ ጋር እንድትቀር ከነሱ ጋር እንድትቀጥል ያው ጀነት ውስጥም ያው በጉርሻ መልኩ ቀርባ እሷም ያው ከነሱ ጋር ትቆያለች ማለት ነው። እንግዲህ መሬት በዚህ አይነት መልኩ አራት ክስተቶችን ታሳልፋለች። መንቀጥቀጥን፣ ከዛ በኋላ ደግሞ መለጠጥን፣ መቀየርን፣ መጨረሻም ዳቦ ሆና መቅረብ ማለት ነው። እነዚህ እንግዲህ የመሬት ሀሎች ናቸው። ኢዛ ዙልዚለቲል አርዱ፣ ይሄ አንዱ የመጀመሪያውን ክስተት የመንቀጥቀጧን ሂደት ያው በሌላ ቁርአን አያት ላይ ኢዛ ሩጀቲል አርዱ ረጃ እንዳለው ማለት ነው። እንደዛ ሆና ትቀርባለች። ኢዛ ዙልዚለቲል አርዱ ዚልዛለሃ፣ ዚልዛለሃ አሁን እዚህ ላይ የመጣው ዚልዛለሃ ለምንድን ነው የመጣው ቢባል መንቀጥቀጥን ትንቀጠቀጣለች ሲል እዚህ ላይ ዚልዛለሃ ለምንድን ነው በመስደር የተጠቀሰው? መንቀጥቀጥን ማለት normal አይደለም ማለት ነው። የተለመደው አይነት እንቅጥቃጤ እኛ የምናውቀው ሳይሆን የራሷ እውነተኛዋን እንቅጥቃጤ ትንቀጠቀጣለች። ዚልዛለን አላለም፣ ዚልዛለሃ ወደ እሷ ነው ኢዳፋ ያደረገው። ወደ መሬት ኢዳፋ ሲያደርግ ጉዳዩ ምን ሆነ ማለት ነው? ለሷ አንድ መንቀጥቀጥ ነው፣ ኻስ የሆነ በሷ ብቻ የተለየ መሬት እስከዛሬ ከምታደርገው እንቅጥቃጤ የተለያየ ነው። ዚልዛለን ቢሆን ኖሮ በድሮ የተከሰቱትን ሁሉንም ክስተቶች በዱንያም ላይ እያለች የተከሰቱትን ክስተቶች ሁሉ ያካትት ነበር። ግን አሁን ዚልዛለን ሳይሆን ያለው ዚልዛለሃ ወደ እሷ ወደ መሬት ነው ያስጠጋው ጉዳዩን። መንቀጥቀጧን ትንቀጠቀጣለች። ያኔ ታዲያ እንግዲህ መቼ ነው ይሄ ክስተት የሚከሰተው ቢባል አንዳንድ ዑለማዎች by the way ይሄ መስደር ይባላል። መስደር ማለት በአንድ ግስ ላይ ግስ በአረብኛ በላ ይበላል መብላትን የምንለው አሁን በላ መብላትን ከተባለ በደንብ ነው የበላው ማለት ነው። ስለዚህ ያው ኑሐቶች የናህው ሰዎች እችን በእንዲህ አይነት ነገር ሲገለጽ ምንን ያመለክታል ይላሉ? ዚልዛልሃ እዚህ ላይ ሐቂቃ መሆኑን አንዳንዴ ማዕነዊ መንቀጥቀጥ አለ። ለምሳሌ ሰዎች ይንቀጠቀጣሉ በሆነ ዘልዘለው ቁርአን ላይም ወዚልዝሉ ዚልዛለን ሸዲዳ በተለያየ መልኩ ይገልጻል። ሰዎች ላይ ችግር በደረሰ ጊዜ እንደሚንቀጠቀጡ ይገልጻል። ያ መንቀጥቀጥ ማዕነዊ ነው። ማዕነዊ ማለት እንደዚህ እንደ መሬት እንደምትርገፈገፈው ሳይሆን የውስጥ ውስጣቸው መረበሽን ነው የሚገልጸው። ግን የመሬት ግን የዛ እንዳልሆነ ለመግለጽ በመስደር ወይም በዚህ በዋን በስርወ ግስ ነው የሚባለው፣ በስርወ ግስ ነው የገለጸው አላህ Subhanahu Wa Ta'ala እዚህ ላይ ማለት ነው። እና ኑሐቶች ምን ይላል? ፈማ ሊተውኪዲን ፈወሒድ አበዳ ወተኒ ወጅማዕ ገይረሁ ወአፍሪዳ ይላል አልፊየቱ ኢብኑ ማሊክ። ይሄንን ሲገልጽ ፈማ ሊተውኪዲን፣ ተውኪድ ማለት ለማረጋገጥ የመጣውን ፈወሒድ አበዳ፣ ወሒድ ማለት ሁልጊዜ singular ሆኖ ነው፣ plural ሆኖ ሊመጣ አይችልም። እዚህም ላይ የመጣው singular ሆኖ ነው የመጣው። ስለዚህ ምንድነው ነገሩን ተእኪድ ወይም ለማጠናከር የመጣ ነው ማለት ነው። እዚህ ላይ ኢዛ ዙልዚለት الأرض زلزالها وأخرجت الأرض وأخرجت الأرض መቼ ነው የሚከሰተው በሚለው ላይ አዎ በነፍኸተ الأولى እና ነፍኸተ ثانية ሁለት ጊዜ ነው ያው መሬት የምትጠፋው። አንዱ የማጥፊያዋ መሬት መዝጊያዋ ይሄ ነፍኸተ الأولى ይባላል፣ መሬት ስትጠፋ። ሁለተኛው ስንቀሰቀስ፣ ሁለት ጊዜ ነፍኻ ነው ያለው። አንዴ ለመጥፊያዋ ይነፋል፣ ሁለተኛው ደግሞ ለመቀስቀስ የሚነፋል። በመካከላቸው 40 አለ ብለዋል። በሁለቱ ነፍኸተ الأولى በመጀመሪያው መንፊያና ሁለተኛው ሲነፋ 40 አለ አሉ አቡ ሁረይራ ሲናገሩ አቡ ሁረይራ በዘገቡት ላይ። 40 ምንድነው? 40 ቀን ወይስ 40 ዓመት ነው ወይስ 40 ወር? ያው ብዙ ጊዜ አእምሮ ላይ የሚመጣው 40 ዓመት የሚለው ነው። ግን አቡ ሁረይራ ይሄን ነገር ግልጽ አላደረጉትም። 40 ቀን ይሁን 40 ነው ያሉት። 40 ይቆያል ነው ያሉት። ስለዚህ 40 ዓመት ሊሆን ይችላል፣ 40 ቀን ሊሆን ይችላል፣ 40 ወር ሊሆን ይችላል። ዞሮ ዞሮ የሚጠበቀው 40 ዓመት ተብሎ ነው በሁለቱ መካከል ያለው። ብዙ ጊዜ 40 ሲባል ዓመትን ነው የሚገልጸው ብለው ስለሚሉ ማለት ነው። ለማንኛውም ታዲያ በየትኛው ክስተት ነው? በመጀመሪያው ላይ ነው በሁለተኛው ላይ ነው በሚለው ላይ አንዳንድ ዑለማዎች በሁለቱም ላይ ነው አሉ። በመጀመሪያም ትንቀጠቀጣለች ስትጠፋ፣ በኋላም ደግሞ እኛን ልንቀሰቀስ ስንልም ትንቀጠቀጣለች። ስለዚህ ይሄንን ሁለቱንም የሚገልጽ የቁርአን አያቶች አሉ አሉ። ይሄም ኢዛ ዙልዚለቲል አርዱ ዚልዛላሃ ወአኽረጀቲል አርዱ አስቃላሃ፣ ይሄኛው ሰዎች የሚወጡበትና የሚቀሰቀሱበት ወቅት ስለሆነ የሁለተኛው ላይ ነው ይሄኛውን የሚገልጸው፣ የሁለተኛው ነው ሱረቱል ዘልዘላ የሁለተኛውን ነው የምትገልጸው አሉ። ያንኛው ደግሞ የመጀመሪያውን ሂደት ደግሞ ሱረቱል ሐጅ መጀመሪያ ላይ يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد። እዛ ላይ ታዲያ ሱረቱል ሐጅ ላይ ባለው ላይ መጀመሪያው አያቱ መጀመሪያ ወይም ሱራው መጀመሪያ ላይ የምትገልጸው እዛ ላይ ያለው የዱንያው ላይ እያሉ መጥፊያው ላይ ያለውን መንቀጥቀጥ ነው። ምክንያቱም እዛ ላይ ምን ይላል? እርጉዞች ያረገዙትን ልጃቸውን የሚያስወርዱበት። እንግዲህ ያ ማለት መቼም እርጉዞች በሁለተኛው ነፍኻ ወይም በሚቀሰቀሱበት ሰዓት እርጉዞች አይኖሩም፣ ምክንያቱም ሁሉም ተቀብረዋልና። ስለዚህ ያንኛው የሚገልጸው የመጀመሪያውን ነፍኻ ወይም መጀመሪያ ሲነፋ የመጀመሪያውን ቅያማው ሲቆም የመጀመሪያው ሰዎች ሲጠፉ ባለው ያለውን የሚገልጸው ሱረቱል ሐጅ ላይ ያለው ነው ይላሉ። ስለዚህ إن زلزلة الساعة شيء عظيم يوم ترونها تذهل كل مرضعة عما أرضعت። ስለዚህ እዛ ላይ የምታጠባ የለችም ሁለተኛው ነፍኻ ላይ፣ ምክንያቱም ሁሉም ዴጃ ሙተዋል፣ ሁሉም ተቀብረዋል። ስለዚህ ሁሉም መሬት ስር ነው ያሉት ያኔ ማለት ነው። ይሄ ስለሆነ ሁለቱ የተለያየ ነገር ነው የሚገልጹት። ያንኛው የመጀመሪያው ሲነፋ ያለውን የሚገልጸው ሱረቱል ሐጅ ነው። ኢዛ ዙልዚለት ደግሞ የምትገልጸው የሁለተኛው ነው በሚል ያስቀምጣሉ አንዳንዶች። አንዳንዶች ደግሞ ሁለት ክስተት የለም እሷ የምትንቀጠቀጠው ነፍኸተል ኡላ ላይ ነው ይላሉ። አንዳንዶች ደግሞ ነፍኸቱ ثانية ወይም ሁለተኛው ቅስቀሳ ላይ ነው የምትንቀጠቀጠው ያሉ አሉ። ዞሮ ዞሮ ሁለቱንም መሰብሰብ የሚቻልበት ሁኔታ ካለ ሁለቱንም የቁርአን አያቶች መጠቀም እንችላለን። ይሄም አሕሰኑና የተመረጠው ነው የሚሆነው። ሁለት ክስተቶች አሉ። መጀመሪያም ትንቀጠቀጣለች፣ ሁለተኛም ላይ ትንቀጠቀጣለች። ወአኽረጀት አልአርዱ ያኔ ታዲያ ታወጣለች መሬት አስቃለሃ። መሬት ምንን ነው የምታወጣው? አስቃለሃ በውስጧ ያሉትን አስቃል የሚባሉት ክብደቶቿን ወይም የተሸከመቻቸውን ነገሮች ታወጣለች። ምንድነው የተሸከመቻቸው ሲባል ዑለማዎች በዚህ ላይም ተለያዩ። ሰዎች ነው እና ሰዎችና ጅኖችን ነው አሉ። ለምን አላሁ Subhanahu Wa Ta'ala ሰዎችና ጅኖችን ሰቀል አሰቀላን ብሎ ጠርቷቸዋል። አዩሃ ሰቀላን ብሎ የጠራቸው ሰቀላን ተብሎ የሚጠሩት ሁለቱ ከባዶች የሚባሉት ሰዎችና ጅኖች ናቸው። መሬት ከነሱ በላይ አልተሸከመችም። ምክንያቱም በወንጀልም በምንም የተዘፈቁ እነዚህ ሁለቶቹ ናቸው። ስለዚህ ለመሬት ሸክም ነበሩ እና ሸክሞቿን ያኔ ትተፋለች። ስለዚህ ሰውና ጅኖች ናቸው እዚህ ላይ የተፈለጉት አሉ። አንዳንዶቹ ደግሞ ሁለተኛው ሁሉንም ነው አሉ። ሰውንም ጅኑንም እንደዚሁም እንስሳቱንም ያላትን ከንዞቿንም፣ ከንዝ ማለት እነዚህ ያሏት ወርቁን፣ መዳቡን፣ አልማዙን አሉኝ የምትላት መሬት ንብረቶቿን በሙሉ ታወጣለች ነው። ይሄ ሚዛን የሚደፋው ነው ሁሉንም ነገር ማውጣቷ። ለምን በሌላ የቁርአን አያት ላይ ወኢዘል አርዱ ሙደት ወአልቀት ማ ፊሃ ወተኸለት ይላል። ወአልቀት ትወረውራለች፣ ማ ፊሃ በውስጡ ያሉትን ነገሮች በሙሉ። ማ የምትለዋ ቃል በአረበኛ ህግ ለገይር العاقል ነው ማለት አቂል ላልሆኑ ማለት ለማያገናዝቡ ነው ማ የምትለዋን ቃል የሚጠቀሙት። መን የሚለው ደግሞ ለሚያገናዝቡ እንደ ሰው ላሉት እና እንደ ጅን ላሉት መን የሚለው ቃል ይመለከታቸዋል። አሁን ለምሳሌ ፈመን ያዕመል ስንል እዚህ ላይ መን የእንስሳቶችን አይመለከትም። እዚህ ላይ አቂሎችን ብቻ ነው የሚመለከተው። ማ ሲል ግን ገይር አልዓቂልን ይመለከታል። ስለዚህ ፈአልቀት ማ ፊሃ በወረወረች አውጥታ በወረወረች ጊዜ ማ ፊሃ ያላትን ንብረቶች በሙሉ በውስጧ ያሉትን ነገሮች በሙሉ ስለሆነ ስለዚህ ሚዛን የሚደፋው አባባል ምን የሚለው ነው? ሰውንም ጅኑንም እንስሳውንም ያሏትን ከንዞች ወይም እንትኖቿን ንብረቶቿን በሙሉ ታወጣለች። ምድር ንብረቶቿን የምታወጣባቸው ጊዜያቶች አሉ፣ ብዙ ቦታዎች አሉ። አንዱ ደጃል ሲመጣ ያላትን ከንዝ ታወጣለች። ያኔ ከንዞች በሙሉ ልክ እየተከተሉት እንዴት ናቸው የንብ መንጋዎች እየተከተሉ ወደ ቀፏቸው እንትን እንደሚሉ እንደዛ መሬት ውስጥ ያሉ ንብረቶች በሙሉ እሱን ይከተሉታል። ማንን? ደጃልን ማለት ነው። ያኔ ይወጣል፣ የመሬት ያላት ንብረቶች ይወጣሉ። ልክ እንደዛ ሁሉ አሁን ደግሞ ያን የመጨረሻው ላይ አሁን ስትንቀጠቀጥ ደግሞ ያላትን ሙሉ ንብረት ታወጣለች። ከውስጧ ምንም የሚቀር የለም። እንደውም በሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ያኔ ወአኽረጀት መሬት ታስወጣለች ያላትን በሙሉ ንብረት አሉ። አፍላዘ ከቢድሃ ከሚስል ኡስጥዋን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ያኔ በውስጡ ያሉትን ነገሮች ታወጣለች። ከዛ ሌባውም ይመጣል፣ አንዲት የሚቀር ነገር የለም መሬት ላይ። ሌባው ይመጣና ለዚህ ይሄን ነበር ለዚህ ብዬ ነው እጄን የተቆረጥኩት ይላል። መዳቡን፣ ወርቁን፣ አልማዙን ሁሉን ያሉትን የመሬት ያላትን ነገር ሲያዩት እንደዛ ሲጋደሉባት ነገር የነበሩትን ንብረቶች አላህ ፊት ለፊታቸው ያሳያቸዋል። ከመሬት እንደወጡ ሲያዩት ለካ ለዚህ ብለን ነው። ሁሉም እንግዲህ ያኔ ማን ይፈልገዋል? ያኔ ምንም እንደማያገለግላቸውና ያኔ እንኳን ሊያጌጡበት እንኳንስ ሊሻሙበት ይቅር ዞር ብሎ የሚያዩ የለም። እንዳውም ያዝኑበታል። ገዳዩም ይላል ለዚህ ብዬ ነው ሰዎችን ያጠፋሁት፣ አንዳንዶቹ የሰረቁትም ለዚህ ብዬ ነው እጄን የተቆረጥኩት፣ ለዚህ ብዬ ነው ዝምድናን የቆረጥኩት። ሁሉም እንዲጸጸቱበት አላህ ፊት ለፊታቸው ያሳያቸዋል እነዛ ንብረቶችን። ረሱል ሰለላሁ ዐለይሂ ወሰለም ይህም በሐዲሳቸው ሰሒህ ሙስሊም ላይ ገልጸውታል ማለት ነው። እንደዚሁም የዚህ ከነዚህ ሐዲሶች አኳያ ሲታይ ንብረቷን በሙሉ ታወጣለች የሚለው እንዳውም ያው ይደገፍ ድጋፍ ያገኛል በእነዚህ ሐዲሶች ማለት ነው። ታዲያ ሰዎች ያኔ ያንን አይተው ይጸጸታሉ። ለካ ልክ አሁን እንዴት ነው አንዳንድ ጊዜ ህንፃዎች የድሮ ቤቶች እናይና ሰው የማይኖርባቸው ከሆነ ይሄን እኮ ስንት ለፍተው ነው የሰሩት ብለን እንደምናዝንና ወይ ይሄ ያኔ ስንት ተለፍቶበታል፣ ስንት ሆኖ ነው አሁን እንትን ያለው የተገነባው፣ አሁን እንደዚህ ባዶ ኦና ቤት ሆኖ ምናምን እንላለን። የኛም ቤት ደግሞ ነገ የዛሬን 100 ዓመት የሚመጣው ወይም 50 ዓመት 60 ዓመት በኋላ የሚመጣው በእኛም እንደዚህ ሆኖ ለፍተው ሰርተው እንደዚህ እያለ በእኛም ነገ የሚያዝንበት ጊዜ ይመጣል። አሁን ደግሞ የመጨረሻው ግልጽ ሁሉ ነገር ግልጽ ሲሆንልና ዱንያ ማለት እንደዚህ አይነት መሆኗን ደግሞ ስንረዳ የምናዝንበትና የምንቆላጭበት ጊዜ ይመጣል ማለት ነው። ያኔ እንዴት ነው እንደ ውሻ እንዴት ነው ወርቅ ቢወረውሩለት አይታየውም እኮ በቃ ለምን የወርቅን አገልግሎት አልተረዳውም እዚህ። ልክ እኛም ደግሞ እዚህ ላይ ዱንያ ላይ ያለን የአኺራን አገልግሎት አልተረዳንም። ልክ እኛ ውሻው ወርቅን በሚያይበት አይን ነበር ዱንያን ስናያት የነበረው። እውነተኛዋ ሀያት አኺራ መሆኗን ረስተን ነበር። ታዲያ እዛ ላይ ቁልጭ ብሎ ሲታየን የለፋነው ነገርና የለፋንለት ነገር ምንም ዋጋ እንደሌለውና እውነተኛውን ነገር ጥለን እንደመጣን እዛ ላይ መገብየት ያለብን ነገር ሳንገበይ እንደመጣን የሚሰማን ያኔ ነው። ወአኽረጀት الأرض أثقالها ያላትን ካወጣች በኋላ ይህንን ክብደቶቿን ከዛ በኋላ ወቃለ الإنسان ما لها ከዛ ሰዎች ምን ይላሉ? ወቃለ الإنسان እዚህ ላይ ኢንሳን የሚለው ቃል ማንን ነው? ኢንሳን የሚለው ሰውን ነው ማለት ሁሉንም ሰው ነው ወይስ ሙስሊምንም ወይም ካፊሩን ብቻ ነው? እዚህ ላይ ዑለማዎች ተለያይተዋል። ወቃለ الإنسان ሰዎች ሰው ይላል ማለሃ መሬት ምን ነካት? ለምንድን ነው ይህን ሁሉ ነገር የተፋችው? ለምንድን ነው እኛንስ የተፋችው? ምንድን ነው እንደዚህ የሚያንቀጠቅጣት? ምን ሆና ነው ይላል ሰው ይላል። እዚህ ላይ ዑለማዎች ምን አሉ? የተወሰኑት ሙፈሲሮች አይ ይሄን የሚሉት ካፊሮች ነው። በሌላ የቁርአን አያት ላይ ካፊሮች ምን ይላሉ? መን በዐሰና ሚን መርቀዲና ከተኛንበት ማን ነው የቀሰቀሰን ይላሉ። ከዛ ሙእሚኖች ምን ይላሉ አሉ? هذا ما وعد الرحمن وصدق المرسلون። ሱረቱ ያሲን ላይ ሁለቱ የሚነጋገሩበት ንግግር እንደሆነ ካፊሮችና ሙስሊሞች የሚመላለሱበት ያኔ ያመኑት ሙእሚኖች ምን ይላሉ? هذا ما وعد الرحمن وصدق المرسلون፣ ይሄ አላህ የቀጠረን ቀጠሮና እነዛ ደግሞ ሙርሰሎች የተላኩት ነቢያቶች እውነታቸውን የተገለጸበት ነው ይላሉ። እነዛ ደግሞ መን በዐተና ሚን ማን የቀሰቀሰን ይላሉ። መሬት ምን ነካት ይላሉ። ስለዚህ ከዚህ አያይዘው ይሄን የሚሉት ወቃለ الإنسان ما لها ምን ነካት የሚሉት ካፊሮች ናቸው። ሙእሚኖችማ ምን እንደነካት ያውቃሉ። አላህ አዟት እንደሆነ እና ይሄ ነገር እንደሚከሰት አምነዋልና ያውቁታል አሉ። አንዳንዶቹ ደግሞ ጂንሱል ኢንሳን ሁሉም ናቸው ይሄን የሚሉት ያኔ ሁሉም ስለሚደናገጥ ሰው ሁሉ ነው ይሄን ነገር የሚለው ብለው ያሉም አሉ። ብዙሃኖች ይሄን ያሉት ብዙሃኖች ጂንሰል ኢንሳንን ወይም ሙሉ ሰውን ይመለከታል ጉዳዩ። ሰው ሁሉ ነው ምን ነካት የሚለው ለምን ሲደነግጥ ሁሉ ነገር ስለሚረሳ አለበት ነገሩ ሁሉ ነገር ስለሚያስረሳ ምን ነካት ብሎ ሁሉም ይደነግጣል።
ታዲያ የውመኢዚን ያን ቀን ያን ጊዜ፣ የውም የሚለው ቃል የውም ማለት ቀን ነው። የውመል ቂያማን አላህ Subhanahu Wa Ta'ala የውም ብሎ ነው የጠራው፣ አንድ ቀን። ለምን ጊዜው በእርግጥ የ50,000 ዓመት ያህል ቢሆን ርዝመቱ ግን አንድ ቀን ነው። في يوم كان مقداره 50,000 سنة ያ ቀን 50 ቀን ያክል ቢሆን ኃይሉም ግን አንድ ቀን ነው። ለዚህም ነው የውመኢዚን ዓመኢዚን ሰነተኢዚን አላለም። ዓመኢዚን ብል ያን የዛን ዓመት ላይ ሰዓተኢዚን አላለም፣ ያለው የውመኢዚን። ስለዚህ ቀን ብሎ ነው አላህ Subhanahu Wa Ta'ala የውመል ቂያማን የሚጠራው። ለምን አንዱ ቀን የ50,000 ዓመት ኃይል ቢኖረውም ወይም ርዝማኔ ርዝመት ቢኖረውም ማለት ነው። የውመኢዚን ያኔ ታዲያ በዛን ቀን ላይ የውመል ቂያማ ላይ ማለት ነው ቱሐዲሱ ትናገራለች። ማን? መሬት። መሬት እንግዲህ የምትናገርበትን ጊዜ መጣ። ትንቀጠቀጥ ነበር፣ አሁን ደግሞ ልትናገር። እንዴት ነው መሬት ትናገራለች ወይ? አዎ፣ አላህ Subhanahu Wa Ta'ala ያናግራታል። እንድትናገር በፈለገበት ሰዓት ላይ ትናገራለች፣ ኃይሉን ይሰጣታል። ወይም ደግሞ አንዳንድ ዑለማዎች የተፈለገው ያኔ እነዚህ ክስተቶቹ ያው ሁሉን ነገር እንዲያውቁና እንዲናገሩ ያደርጋል። ክስተቶቹን የተፈለገው ቱሐዲሱ አኽባረሃ በሚለው ብዙም ተፍሲር በዚህ ላይ ብዙ የተባለ ነገር አለ። ሰዎችም ነው የውመኢዚን ማለሃ የውመኢዚን ቱሐዲሱ አኽባረሃ ሰዎች ናቸው ይህን ቃል የሚናገሩት እንጂ እሷ አይደለችም ብለው ወደ ሰውም ያስጠጉታሉ ጉዳዩን። ግን ዞሮ ዞሮ መሬት ለመናገር ምን ያግዳታል? አላህ Subhanahu Wa Ta'ala እኛንም እንድንናገር ኃይሉን የሰጠን እኛ ነን እኮ፣ አላህ ነው እኮ የሰጠን ለእኛም ቢሆን ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? وقالوا لجلودهم لما شهدتم علينا قالوا أنطقنا الله أنطق كل شيء أنطق كل شيء። ያኔ ቆዳዎቻችን ሲናገሩ እንዴ ለምንድን ነው እኛ ላይ የምትመሰክሩት ብለን ወደ ቆዳችን ስናፈጥ እነሱ ደግሞ ቆዳችን እኛ እኮ አላህ Subhanahu Wa Ta'ala ሁሉን ነገር ያናገረ እኛንም አናገረን ይላሉ። ስለዚህ አላህ ሁሉን ማናገር ይችላል። ለእኛም ምላስ ሰጥቶ ይህን ስጋ እንዲናገር ያደረገው አላህ ነው። ስለዚህ መሬትንም እንድትናገር ያኔ ከፈቀደላት ትናገራለች። ስለዚህ የውመኢዚን ቱሐዲሱ ግን በምንድን ነው የምትናገረው በሚለው ላይ ዑለማዎች ሲናገሩ ምን አይነት ጉዳዮችን ነው ማለት ሰዎች ሲሰሩ የነበረውን ነገር ቱሐዲሱ ትናገራለች። ያኔ አኽባረሃ ዜናዎቿን ታወራለች ለእያንዳንዱ ሰዎች ላይ የተከሰተውን ነገር። ስለዚህ ምንድን ልትሆን ነው? ምስክር ልትሆን ነው ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አንድ ሰው አዛን በሚል ጊዜ አዛኑን የሚሰማ በሙሉ ዛፉም ቅጠሉም ይመሰክርለታል ለሱ የውመል ቂያማ ማለት ነው እንዳሉት። ለዚህም ነው ዑለማዎች ምን ይላሉ? በተለያየ መሬት ላይ ስገዱ፣ ሰዎች ባልሰገዱበት መሬት ላይ ስገዱ። ለምን መሬት ያኔ የውመል ቂያማ ላይ ትመሰክራለችና። ስለዚህ መንቀሳቀስና መስገድ መሬት ላይ መስገድ ምስክርነትን ያስገኛል። ስለዚህ በየቦታው ላይ ስገዱ ይላሉ ሲመሰክሩ። ፈማ በከት ዐለይሂም ሰማእ ወልአርድ የሚለውን የቁርአን አያት እንደውም አንዳንድ ሙፈሲሮች ሲፈስሩ ይላሉ መሬት አላለቀሰችላቸውም የሚሉት ለካፊሮች አታለቅስም፣ ለሙእሚኖች ግን ታለቅሳለች ማለት ያ ቦታ ላይ ሱጁድ ሲቀርባት ሲቋረጥባት ታዝናለች። ለአላህ ሲገደድ ተብሎ ሲሰገድባት ደስ ይላት ነበር። ያንን በማጣቷ ታዝናለች። ስለዚህም ታለቅሳለች፣ ይሰማታል። ያ ማለት እንግዲህ ያን የውመል ቂያማ ደግሞ ምስክር ሆና ስለምትቀርብ መሬት ምስክርነት ስለምናገኝ መሬት ላይ ኸይር ነገር መስራት ይኖርብናል። በአኺራ ላይ ከሚመሰክሩብን ነገሮች አንዷ መሬት ናት። በእርግጥ ብዙ መስካሪዎች አሉ። እጃችን ይመሰክራል። ቁርአን ላይ አልየውመ ነኽቲሙ ዐላ አፍዋሂም ወቱከሊሙና አይዲሂም፣ እጆቻቸው ይናገራሉ። ወቱከሊሙና አይዲሂም ወተሽሃዱ አርጁሉሁም፣ እግሮቻቸውም ይመሰክራሉ። እዚህ ቦታ ሄጃለሁ፣ እጃችንም ይመሰክራል። አፍ የዛን ጊዜ ትለጎምና ትዘጋለች፣ ምላስ እንትን ይላታል። ከዛ ደግሞ የውመ ተሽሃዱ ዐለይሂም ሰምዑ ወአብሳሩሁም፣ ምላሶች ያኔ እንደዚሁም መስሚያዎቻቸውና የሰማናቸው ነገሮች ሙዚቆችን ሰምተን ከሆነ ሙዚቃ ሲሰማብኝ ነበር ብሎ ጆሮ ያጋልጠናል። እንደዚሁም ደግሞ አይኖቻችን እንደዚሁ ሐራም ነገሮች ስናይ የነበረበት ከሆነ አይናችንም ደግሞ ያጋልጠናል። ወጅሉዱ ቆዳዎቻችን ሳይቀር። ስለዚህ ምስክሮቻችን ብዙ ናቸው። መላኢካም በእኛ ላይ ይመሰክራሉ፣ ረሱሎች በእኛ ላይ ይመሰክራሉ፣ ነቢያቶች ማለት ነው። እንደዚሁም ደግሞ አላህ ይመሰክርብናል። ወከፋ ቢላሂ ሸሂዳ። የራሳችን አካሎች ይመሰክሩብናል፣ መሬት ትመሰክርብናለች። ስለዚህ ምንም የማይመሰክርብን ነገር የለም ማለት ነው። ዋናው ለሰው ልጅ ላይ ብዙ ነገሮች አላህ Subhanahu Wa Ta'ala አስቀምጦብናል። ስለዚህ እነዚህ ፊት ለፊታችን ይህን ሁሉ ነገር ተቀምጦ ነው እኛም በዱንያ ሰምጠን እቺን ጥለናት ለምንሄድ ታሪክ ለምትሆነው ዱንያ ለምንረሳባት ዓለም የተሽቆጠቆጥን እየለፋን እንደዚህ የምንሆነው ማለት ነው። አልሙሂም ያኔ ታዲያ ትመሰክራለች። ምን ትላለች? ቢአነ ረበከ፣ ያኔ ታዲያ ቢአነ ረበከ አውሓ ለሃ። እዚህ ላይ አሁን አላህ Subhanahu Wa Ta'ala እስካሁን ድረስ መሬት ላይ ይሄን ክስተት ማን እንደፈጸመ አልተናገረም ነበር። ልክ ራሷ እንደፈጸመችው እንደተደረገች እንድትንቀጠቀጥ መደረጉን ነው እንጂ የተናገረው ማን እንዳደረገ አልተናገረም ነበር። አሁን ግን ቢአነ ረበከ ጌታ፣ እዚህ ላይ ረብ ነው ያለው፣ አላህ አላለም። ረበከ ማለት እንግዲህ ጌታ ደግሞ አሁን እዚህ ላይ እዝነቱን እያመጣልን ነው። በዛን ቀን ላይ በዛ ጭንቀት ላይ መሬት እንደዚህ በምትሆንበት ሰዎች የሚታዘንላቸው አሉ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ኃይለ ቃል አልተጠቀመም እዚህ ላይ። ጌታ ተንከባካቢ፣ አንተን የፈጠረ፣ አንተ ለአንተ አዛኝ የሆነው ጌታ። ረብ የሚለው ቃል የሚያመለክተው ተንከባካቢነቱን፣ ኸይር አድራጊነቱን፣ ለኛ ውለታ አድራጊነቱን የሚገልጽ ቃል ነው ረብ የሚለው ቃል እና ሀያልነቱን የሚገልጽ ቃል አይደለም ረብ የሚለው እዚህ ላይ ማለት ነው። ሀያልነቱን የሚገልጹት ጀባር፣ ሙተከቢር፣ አላህ እነዚህ ተመላኪነቱን የበላይነቱን የሚገልጹ እነዚህ ረብና ረህማን የሚሉት ደግሞ የአላህ Subhanahu Wa Ta'ala እንክብካቤና እዝነቶችን የሚገልጹ ቃላቶች ናቸው። ስለዚህ እዚህ ላይ ቢአነ ረበከ እዚህ ባዋ እቺ ባእ ሰበብያ ይሏታል ኑሐቶች የነህው ሰዎች። ባዋ ሰበብያ ነው። ቢሰበብ ማለት ነው። በዚህ በምን ምክንያት አላህ Subhanahu Wa Ta'ala ቢአነ ረበከ አላህ እኮ ምን ስላረገላት ነው? እንድትናገር ስለፈቀደላት ነው። በዚህ ምክንያት በዚህ ሰበብ ቢአነ ረበከ አውሓ ለሃ፣ አውሓ ለሃ ዋህይ እዚህ ላይ ዋህይ የሚለው የተፈለገው አውሓ ለሃ የፈቀደላት ነው። እዚህ ላይ አላህ Subhanahu Wa Ta'ala እዚህ ላይ የፈለገው የተፈቀደላት ወይም ዋህይ የሚባለው ቃል በእርግጥ ያ ለነቢያቶች የሚላከው ዋህይ አለ። By the way ዋህይ ማለት በቋንቋ ደረጃ ሲታይ وهو إعلام خفي سريع ኢዕላም ነው፣ ማሳወቂያ ነው። خفي የሆነ ድብቅ የሆነና ሰሪዕ ፈጣን የሆነ ነገር ዋህይ ይባላል። ያ በነቢያቶች ላይ የሚመጣው ለምሳሌ ጅብሪል ይዞት የሚመጣው በሰከንድ በሚባልም አይደለም። ከዛ ወይም ከብርሃን በፈጠነ ፍጥነት ጅብሪል ከች ብሎ መልእክት አስተላልፎ ይሄዳል። ወዲያው በቅጽበት ረሱል ሰለላሁ ዐለይሂ ወሰለም ያንን ያሐፍዙታል። ያ ዋህይ ነው። ግን አሁን እዚህ ላይ የተፈለገው መሬት ዋህይ ላይ ይወርድላታል ሳይሆን ልክ ለንብና ወአውሓ ኢለ ነሕሊ አን ኢተኺዚ ሚነል ጂባሊ ቡዩተን ወሚነ ሸጀሪ ወሚማ ያዕርሹን እንዳለው ማለት ነው። እዛ ላይ ለንቢቷ ዋህይ እንደላከላት እዚህ ላይ መቼም ዋህይ ሲል ለንቢቷ የተላከው ኢልሃም ወይም ማሳወቅ ነው። እሷን በውስጥ እንድታውቅ አረጋት። የት ቦታ ላይ ቤት እንደምትሰራ ከተራሮች ላይ ዛፎች ላይ እንዴት አድርጋ ቤቶችን ሰርታ እንደምትኖርና እንዴት አድርጋ ማር እንደምታከመ ይህንን ነገር ዋህይ አድርጎላታል። ለሷ ኢልሃም ሰጥቷታል። ልክ ለሙሳ እናት ወአውሐይና ኢላ ኡሚ ሙሳ እንዳለው ወደ ሙሳ እናት ዋህይ ያደረግን። እዚህ ላይም ዋህይ የተፈለገው ምን አይነት ነው? ኢልሃም። ኢልሃም ማለት በልቦና ውስጥ ጣል የሚደረግ ነገር ነው እንጂ ወይም የሆነ በጅብሪል አማካይነት የሚመጣው ያንኛው ዋናው ዋህይ አይደለም ማለት ነው። Okay። ስለዚህ ቢአነ ረበከ አውሓ ለሃ ጌታ አላህ Subhanahu Wa Ta'ala ዋህይ ስላደረገላት ወይም ስለፈቀደላት ነው። እዚህ ላይ ስለ መልእክት እንድታስተላልፍ ስላረጋት እሷ ምን ታደርጋለች ታዲያ? ያንን ትናገራለች ያኔ ማለት ነው። አላህ እንደዚህ በሱ እንዳአዟት እንዳረገች ምክንያቱም ትገልጻለች። ይሄን ያደረገችው በአላህ ትእዛዝ እንጂ በራሷ ፈቃድ አልሆነ ማለት ነው። ታዲያ የውመኢዚን በዛው ቀን ላይ ታዲያ መሬት ይሄ ሁኔታ በተከሰተበት ሰዓት ላይ በዛው በየውመል ቂያማ ላይ የውመኢዚን የውመኢዚን የስዱሩ الناس ታዲያ በዛን ቀን ላይ ሰዎች ይሄዳሉ ወይም ይጓዛሉ። ኢስዳር ማለት ከአንድ ነገር ላይ ትቶ ለቆ መሄድ ማለት ነው። ከመሬት ልክ ለቀው እንዲሄዱ ወዴት ነው የሚሄዱት? ወደ ስራቸው ውጤት ለመቀበል። የሰራውም ያልሰራውም ይሄዳል። በቃ የግድ ሂሳብ አለ፣ የግድ መመርመር አለ፣ የግድ አላህ ፊት መቆም አለ፣ የግድ ሚዛን ላይ መቆም አለ። የግድ ሰራም አልሰራም መሄድ አለበት። ሰዎች ያኔ ይሄዳሉ፣ ጅኖችም ሰዎችም ይሄዳሉ። የስዱሩ الناس ዋናው ግን ሰው ስለሆነ እዚህ ጋሊቡ በአብዛኛው ያው የሰው ልጅ ስለሆነ የተፈለገው በዚህ እንትን ላይ እንጂ ጅኖችም ይሄዳሉ፣ ሰዎችም ይሄዳሉ። የስዱሩ ናሱ ስለዚህ ከሰዎች ውጭ አለ አንልም ማለት ነው። ጅኖችም ይካተታሉ። ለምን ኢዛ ኸረጀ الكلام مخرج الغالب فلا مفهوم له ከሰው ውጭ ያለ አይገባም አንልም። አንድ ነገር ኢዛ ኸረጀ الكلام ነው ነገሩ እንዳይረዝምባችሁ። አልሙሂም እዚህ ላይ የተፈለገው ሰዎች ያኔ ሰዎችም ጅኖችም ይሄዳሉ። ወዴት? ስራቸውን ሊመለከቱ ሚዛን ላይ ይቀመጣል ወይም በሲጅል ተደርጎ በዶሴ ተደርጎ ይቀመጣል። ያንን ያሉ በመጽሐፍ ተደርጎ ይሰጣቸዋል። በሚዛን ላይ ይመዘናል። ያው እንደምናየው ሰዎች ባለፈው እንዳሳለፍነው አልቃሪዓቱ ላይ ስንል ሰዎቹ ራሳቸው ይመዘናሉ፣ ስራቸው ይመዘናል፣ የስራቸው መዝገቡ ራሱ ይመዘናል። የማይመዘን ነገር የለም። እና ያው በዛን ቀን ላይ ታዲያ ስራቸውን ሊያዩ የስራቸውን ውጤት ሊያዩ ይሄዳሉ። እዛ ላይ ታዲያ ምንም አይበደሉም። አላህ Subhanahu Wa Ta'ala ምን ይላል? ወፈመን ያዕመል ታዲያ ያኔ ፈመን ያዕመል የሰራ ሚስቃለ ዘረቲን ፈመን ያዕመል ፈመን የምትለዋ ቃል እዚህ ላይ ማንን ነው የምትገልጸው? ምንም እንደነገርኳችሁ ማ ፈማ ያዕመል ፈመን ያዕመል ፈመን መን እዚህ ላይ ምንድነው? ዓቂልን ነው፣ ሰውና ጅንን ነው የምትመለከተው። ፈመን ያዕመል የሰራ ማን ሙስሊም ወይስ ሙእሚን ወይስ ካፊር ወይስ ሙናፊቅ ማን ነው እናያለን። ፈመን ያዕመል የሰራ የሆነች ስራ እዚህ ዱንያ ላይ ያሳለፈ ሚስቃለ ዘረት ዘራ የምታክል ክብደት ዘራን የምታክል ክብደትም ቢሆን የሰራ ዘራ የምትለዋን ዑለማዎች በቋንቋ ደረጃ ሁለት ትርጉም አላት። በድሮ አንዱ ነምል ትንሿ እቺ ምንድነው የሚሏት ቁጫጭ የሚሏት ትንሿ ከጉንዳን በታች እቺ ቁጫጭ የሚሏት የዛች አይነት ስራ ይሰራሉ ዘራ ለሚለው። አንዳንዶች ደግሞ ምን አሉ? ይሄ ያው ብዙሃኖቹ የቋንቋ ሰዎች ሲሄዱበት ነው። ዘራ የሚለው ደግሞ የአቧራ ሲቦን ነው ያለው። አሁን ለምሳሌ ቤታችን ውስጥ ፀሐይ ሲወጣ አቧራ ነገር ፀሐይ በሚወጣበት ቦታ ላይ የሆነ የሚንቀሳቀስ እንደ አቧራ ነገር ነው ያለው። የዛ አንዷን ብንይዛት ልንይዛት የማንችል ናት። አንዷ የዛች ያክል የሰራ ኸይር ስራ ማለት ነው ዘራ የሚለውን አሉ። አንዳንዶች ደግሞ በአሁን ዘመን ላይ ደግሞ ያሉት ደግሞ ምን አሉ? ዘራ የሚለውን አተም በአሁን ቋንቋ በአሁኑ ዘመን አተም የሚለው በአረበኛ አተም ብለን የምንገልጸውን እንትን ዘራ ነው የሚሉት በአረበኛ ስም ገጠም ነው። በአሁን ሰዓት ላይ እንደዛ ብለው ስለሰየሙት እንጂ በዛን ጊዜ አተም የሚባለው ነገር አይታወቅም። ስለዚህ በዛ ሊተረጉሙት ይሞክራሉ። ታዲያ አሁን አንዳንድ ሰዎች ይሄም ባለፈው ባሳለፍነው ቀዋዒድ ላይ ምን ብለናል? ላ የጁዙ حمل معنى أو ألفاظ الكتاب على اصطلاح حادث ብለናል አይደል እንዴ? ስለዚህ اصطلاح حادث ማለት በአዲስ መጤ በሆኑ የመጠሪያዎች አንተረጉመውም የቁርአንን ሐዲስ በዘመኑ በነበረው ነው። ማለትም ምንድነው ያኔ አላህ Subhanahu Wa Ta'ala ቁረይሾችን ሲያናግራቸው በቋንቋቸው ነው ያናገራቸው። ስለዚህ እዚህ ላይ ምንድነው የምንለው? ዘራ የሚለው በዛን ጊዜ በተተረጎመበት እንወስድና ግን ያው የተፈለገው ግን አላማው እዚህ ላይ ዘራ ዛቱ አይደለም የተፈለገው፣ ያቺ አባራ አይደለም የተፈለገችው፣ ያው ምንም ነገር አትበደሉም የሚለውን ለመግለጽ ነው። ለምን በሌላ ቦታ ላይ ፈላ ቱዝለሙነ ነቂራ ፈቲላ የሚል በተለያየ ቃላቶች አላህ ሲገልጽ ወይም ይሄ የቴምር ላይ ያለችው ልጣጭ አለች አለማት የዛችን ያህል አትበደሉም ምናምን ያለ ሲነግረን እዚህ ላይ የተፈለገው በጣም ትንሽ ነገሮችን ለመግለጽ ታስቦ ነው፣ እንደ ምሳሌነት ነው እንጂ ከዛም ያነሰም ሊሆን ይችላል፣ ከዛም የበለጠ ሊሆን ይችላል። በሌላ ቦታ ላይ ይሄን ቃል አላህ Subhanahu Wa Ta'ala ሲገልጸው ምን ይላል? ዘራ የሚለውን ቃል ከገለጸ በኋላ ምን ይላል? ወላ ያዕዙቡ ዐንሁ ሚስቃለ ዘረቲን ፊ ሰማዋት ወላ ፊል አርድ ወላ አስገሩ ሚን ዛሊከ ወላ አክበር። አሁን ከዘራም ያነሰ እንዳለ አላህ ነገረን እዚህ ላይ። ወላ አስገሩ ሚን ዛሊከ ከዘራም ያነሰ የሚሆን አላህ የሚደበቅበት ነገር የለም ብሎ ሲናገር ወላ ያዕዙቡ ዐንሁ ሚስቃለ ዘረቲን ፊ ሰማዋት ከዛ ምን አለ? ከዘራ ያነሰም ቢሆናል ያነሰም ቢሆን ከሱም ያነሳለ ማለት ነው። አሁን ሳይንቲስቶች ምንድነው ከአተም በታች የለም የመጨረሻው ነገር አተም ነው የሚለው። ግን አሁን እዚህ ላይ አላህ Subhanahu Wa Ta'ala ከዘራ ያነሰ አለ። ስለዚህ አተም ከሚሉትም ያነሰ ሊኖር ይችላል ማለት ነው። እኛ ወይም በዑለማዎች ደግሞ ባሉት ተፍሲር ላይ ዘራ ነምል ወይም ትንሿ ነምል የተባለች ወይም ቁጫጭ ከዛችም ያነሰ ከተባለ ያነሱ ነገሮች በሙሉ ይገባሉ ማለት ነው። ስለዚህ ምንም የሚተው ነገር የለም። ኸይር ስራ ከሰራ ወመን يعمل مثقال ذرة خيرا ኸይርን ከሰራ የራ ያየዋል፣ ያኔ ሂዶ ያገኘዋል ማለት ነው። ስራውን ሊያይ ከሄደ በኋላ እዛ ሂዶ የሰራትን ኸይር ስራ ያገኛታል። ግን እዚህ ላይ ካፊሮችስ እዛ ያገኙታል ወይ ድርሻቸውን ሲባል ኸይርን አያገኙም፣ ሸሩን ያገኛሉ። ኸይሩን ዱንያ ላይ ይሰጣቸዋል። ለምን? እነሱ ዱንያን ፈልገው ነው የሰሩት። አይ አንዳንዶች ደግሞ እነሱ እኮ አኺራን ፈልገው የሰሩ አሉ። ያው አምልኮት ሌሎች ነገሮችን ቢያመልኩም ያው ፈጣሪን አስበው የሰሩት ስራ አለ ከተባለ አዎ ደግሞ ያላሟሉት መስፈርት አለ። ያኔ ኸይር ነገር ምንም ድርሻ አጅር አያገኙም። አላህ አንደኛ ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ብሏል። ስለዚህ የሰሩትን ስራ አላህ ዱንያ ላይ ሀባአን መንሱራ ማለት በቃ የሆነ ብናኛ ትቢያ አቧራ አድርጎታል። የውመል ቂያማ ምንም ድርሻ የላቸውም። ታዲያ ለምንድን ነው? አንደኛ ሽርክ ለኢን አሽረክተ ለያሕበጠነ ዐመሉክ ስለተባለ ሽርክ የሚባለው ስራውን ያበላሻል። አንድ ሁለተኛ ነገር ደግሞ ሁለተኛው ስራቸውን የማያገኙበት ምክንያት ምንድነው ቢባል የረሱል ሰለላሁ ዐለይሂ ወሰለምን መንገድ አልተከተሉም። አንድ ደግሞ ስራ ተቀባይነት እንዲኖረው ሁለት መስፈርቶች አሉ ብለን ነበር በፊት። አየኩና ሰዋበን ሐቅ ላይ ሊሆን ይገባል። ያው ከነቢያቶች የመጣ ስራ ኸይር ስራው እነሱ የመጣ መሆን አለበት። ሁለተኛ ደግሞ ኢኽላስ ሊኖረው ይገባል። ለአላህ ተብሎ የተሰራ ሊሆን ይገባል ነው። አሁን እዚህ ሀገር አሁን ሌሎች አሁን እነዚህ ፈረንጆች ምናምን ለህሊናዬ ብሎ ነው እንጂ ለኢኽላስ ብሎ አልሰሩም። ለአላህ ብሎ ስላልሰሩት ውድቅ ሆነ ማለት ነው። አንዱ ኢኽላስን አላሟላም ለህሊናዬ ነው። ደግሞ አይ ለአላህ እንኳን ብሎ ቢሰሩት ደግሞ ያላሟላው መስፈርት አለ። ለምን ኢትባዕ አላረጉም፣ መከተል ስላልተገኘ ውድቅ ይሆናል። በዛ ላይ ደግሞ ተጨማሪ ደግሞ ሽርኮች ምናምን ደግሞ ከሰሩ ደግሞ ሙሉ ስራ ስለሚበላሽ ኸይር የሚባለውን ጀዛ አላህ ፊት አያገኙትም እነዛ ሙሽሪኮች በሌላ አያት ላይ ስለተገለጸልን ማለት ነው። ግን ሸርን ያገኙ። ወመን ያዕመል የሰራስ አሁንም የሰራ ሚስቃለ ዘረቲን ያው ቅድም ያልነው ዘራን የቁጫጭም ይሁን ከቁጫጭ ያነሰም ይሁን የአባራ አንዷን የብናኟን አንዷን ፍሬም ይሁን የዛችን ያህል ኸይር የሰራ ወይም ከዛ የሚያነሰም ይሁን የሰራ ሸረን ተንኮልም ቢሆን ያያል። ስለዚህ የሚተው ነገር የለም። ያኔ ካፊሮች ምን ይላሉ? ያ ወይለተና ማ ሊሃዘል ኪታብ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ወወጀዱ ማ ዐሚሉ ሓዲረን ወላ የዝሊሙ ረቡከ አሐዳ። ታዲያ ያኔ አላህ Subhanahu Wa Ta'ala ጋር ሲቀርቡ ምን አይነት መጽሐፍ ነው ይላሉ። ላ ዩጋዲሩ ሰጊረተን ወላ ከቢረተን፣ እንዴ ትንሹንም ትልቁንም ምንም ነገር አይተውም እንዴ? ሁሉን ነገር ቆጣጥሯል እኮ፣ የተው ነገር የለም፣ የተረሳብን ነገር የለም። አላህ ታዲያ ምን ማንንም አይበድልም። ስለዚህ የስራቸውን ውጤት የውመል ቂያማ ያሳያቸዋል ማለት ነው። እቺ ታዲያ ሰዎችን እንቅልፍ ነስታለች። እችን አያ ወመን يعمل مثقال ذرة خيرا يره فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره፣ እችን አያ ብዙ የምታስተምረን ነገር አለ። ለዚህ ነው አቡ ሐኒፋ ረህመቱላሂ ዐለይህ ሌይል ሊሰግዱ ባሉበት ሰዓት ላይ እችን አስታውሱና እችን ሱራ አስታውሰው ሱብሂ ደረሰባቸው። እሷን ጺማቸውን እንደያዙ እሱን እያስተነተኑ ወመን يعمل مثقال ذرة خيرا يره እያሉ ይህንን እየደጋገሙ ሱብሂ ደረሰባቸው ሌሊቱን ሳይሰግዱ አሉ። እንግዲህ በጣም አስጨናቂ ናት ማለት። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ስለ አህያ ስለ ኸይል ተነግሯል፣ ስለ ፈረስ ተነግሯል፣ ስለ ተለያዩ ነገር፣ ስለ አህያ የተነገረ ነገር የለም ብሎ ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም ስለዛ የደረሰ ነገር የለም፣ ግን ወመን يعمل مثقال ذرة خيرا يره፣ ማንኛውም ግን የደረሰ ነገር ምንድነው? ትንሽም ቢሆን ኸይር ነገር የሰራ ውጤቱን እንደሚያገኝ፣ ሸርም ከሆነ ጥሩም ከሆነ ውጤቱን እንደሚያገኝ ተነግሯል። አይሻም ረዲየላሁ ዐንሃ እናታችን አይሻም የዚህ አይነት ቃል የተናገሩበት እንትን አለ። ያም ምንድነው? መቼም አንድ ኸይር ነገር ስንት ዘራ እንደሚኖረው ተናግረዋል። ትንሽ ኸይር ብለን የምናስባት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ላ يحقرن ቢልማዕሩፍ፣ ማዕሩፍ አንድ ኸይር ነገር በምትሰሩ ጊዜ ትንሽም ነገር እንዳትንቁ አሉ። ወለው ካነ ፊርሰነ ሻቲ፣ ፊርሰን ማለት ጅራት፣ እቺ ጅራቷ አለች አይደለ? ጅራቷ ላይ ያለች ስጋ የአንድ ፍየል ምናምን ላይ ያችን እንኳን ቢሆን እንዳትንቁ ነው። ኸይር ስራ ላይ ምንም ትንሽም ተብሎ የሚተው ነገር የለም። ሙሉ ለሙሉ መሰራት አለበት ኸይር ስራ። እና ኢተቁ ናር ወለው ቢሽቅ ተምራ ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ እሳትን ተከላከሉ ቢሽቅ ተምራ ወለው ቢሽቅ ተምራ፣ በአንዲት በቁራጭ ቴምርም ቢሆን እሳትን ተከላከሉ አሉ። ስለዚህ ምንድን ነው እዛ ውስጥ ስንት ዘራ አለ? ስንት ዘራ አለ እዛች ቴምር ውስጥ? ዘራ በሚሊዮን የሚቆጠሩ ዘራዎች አሉ። ወይም አተሞች እንበል ወይም አቧራ፣ አንዱ አቧራ እንግዲህ የማትተው ከሆነ ስንት ሺዎች የሚሆኑ ዘራዎች እናገኛለን አንዲት ተምር ፍሬ ላይ ማለት ነው። ስለዚህ ለዚህ ነው አንድ ቀን እንዳያልፍባችሁ እንደው ብታጡ ብታጡ አንድ ሽንኩርት እንኳን ለሰው ስጡ ይላሉ። እና ስለዚህ አንድ ሽንኩርት እንኳን ሰደቃ ማድረግ፣ አንዲት ቴምር በቀን ውሏችን ላይ ምንም አይነት ኸይር ስራ ሳንሰራ መዋል የለብንም። አንዲት ነገር እንኳን በመንገዳችን ላይ የሆነች ነገር መስጠት ይኖርብናል ማለት ነው። ትንሽም ብትሆን 5 ሳንቲም መናቅ የለብንም። ያለንን ነገር መስጠት መቻል አለብን በኸይር ስራ ላይ ማለት ነው። ስለዚህ ወመን ያዕመል ሚስቃለ ዘረቲን ኸይረን የራ፣ እንግዲህ እቺ ብዙ አስተምሮት አላት። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰላት ላይ ሱብሂን እያሰገዱ በመጀመሪያውም ረክዓ ላይ ኢዛ ዙልዚለቲን ቀሩ፣ በሁለተኛውም ረክዓ ላይ ኢዛ ዙልዚለቲን ቀሩ። እንግዲህ በአንድ ሰላት ላይ በሁለቱም ረክዓ ላይ ኢዛ ዙልዚለቲን ደጋግመው መቅራታቸው ወሳኝ ስለሆነች ነው። አንዳንድ ዑለማዎችም በእርግጥ በእሷ ፈድል ላይ እሷን በተመለከተ የሚናገር ፈድል ማለት ትሩፋት ስለሷ የሚናገር ትክክለኛው ሰሂህ ሐዲስ የለም። አንድ ሐዲስ አለ፣ ያው ንስፍ የቁርአንን ግማሽ ናት የሚል አለ። ያ ሐዲስ ግን ብዙ ዑለማዎች ሙንከር ነው ማለት የወደቀ ሐዲስ ነው እና ከደዒፍ በታች ነው ብለው የሰጡት። አንዳንዶች ደግሞ ሐሰን ደረጃ ነው አግኝቷል ይሄን ሐዲስ። ለምሳሌ እንደ ሼክ አልባኒ ሐሰን ነው ብሏል ይሄን ሐዲስ፣ ይሄ ግማሽ እንትን ነው የሚለው የቁርአን ግማሽ ናት የሚለው። ስለዚህ ትልቅ ደረጃ ያላት ሱራ እንደሆነች ያስቀምጣሉ። ስለዚህ ከዚህ ሱራ ጋር ብዙ እኛን ውስጣችንን የምትነካ ነገር አላት። ውስጣችንን ልታንቀጠቅጠው ይገባል። ለምን የዛን ጊዜ ብዙ ነገሮችን አስተምራናለችና ሁሉንም መሬት ላይ እነዚህ የምንለፋባቸው ነገሮች ሁሉ ነገ ዞር ብለን የማናይበት ቀን ይመጣል። እና የሚያስጨንቀን ነገር ስራችን፣ ሰዎች ስራቸውን ሊያዩ ነው እንጂ የሚሄዱት የዛን ጊዜ ልብስ መልበስ አለመልበሳቸውን እርቃን መሆናቸውን እንኳን የማያስተውሉበት ቀን ላይ ነው ያለነው ያኔ ማለት ነው። يحشر الناس يوم القيامة حفاة عراة وغرلا وبهما፣ እርቃናቸውን ሁነው ባዶ እግራቸውን ሁነው ምንም የፊታቸው ላይ የሀብትም የምንም ዱንያ ላይ የነበረባቸው ሁኔታ በማይታይባቸው ያልተገረዙ ሆነው አላህ ፊት የሚቆሙት ማለት ነው። ስለዚህ በዛ ሁኔታ ላይ ያለን ወርቁ ምኑ ምንም እንደማያገለግለን እንረዳዋለን። ያኔ ግን ያኔ ከመረዳት አሁን ዱንያ ላይ ያለን እኛም ታሪክ እንደምንሆንና ነገ ተረስተን ሰዎች የኛን ታሪክ የሚያወሩልንና ተረት ተረት ሆነን የምንቀር መሆናችንንና ዘውታሪ ያለመሆናችንን አውቀን ለዚህ ቀን ዝግጅት ማድረግ እንዳለብን ታስተምረናለች። እና ዝግጅቱን እዚሁ እያለን ዱንያ ላይ ያለን ካሁኑ ካልጀመርን በኋላ ኪሳራው የከፋ ነው የሚሆነው። የዱንያ ክስረት በሞት ይታለፋል። የአኺራው ክስረት ግን በሞት የማይታለፍ ስለሆነ ዘውታሪና ቀጣይ ስለሆነ ለዛኛው ቤታችን የበለጠ መልፋት አለብን። ዱንያ ላይ ካለው ቤት ጥለነው ለምንሄደው ለወራሾች ጥለነው ከምንሄደው ቤታችን የበለጠ እዛ ላይ ላለው ባዶ እጃችንን ከመሄድ ያለ ስራ አላህ ፊት ከመቆም እዚሁ ላይ እያለን የምንለፋበት እድሉን ሰጥቶናልና የተለፈጠርንበትም አላማ ያ ነው፣ ረስተነው ነው እንጂ ያው ቁርአንም ይኸው በየጊዜው ያስታውሰናል። ስለዚህ እኛ ልቦናችን ውስጥ ጠባለል እያለ ነው እንጂ ያው በየጊዜው እያንዳንዱ ሱራዎች እኛን ሊቀይሩ ይገባል። ሱረቱ ዘልዘላ እስኪ በእኛ ላይ ምን አሳድራለች እያልን እያስተነተን እስኪ ስለሷ ስለተነገሩት ነገሮች እያየን የኛን መጨረሻ አይደለም እኛና እንግዲህ መሬት እንኳን መጨረሻዋ ይሄ እንደዚህ ይሄን ሁሉ ያሳለፈች መሬት እንኳን መጨረሻዋን ዳቦ ሆና ትበላለች። እንግዲህ ምንም ዱንያ ላይ ምንም ነገር የለም የሚቀር። ስለዚህ ይሄን አስተውለን እኛም ራሳችንን መመርመርና መመዘን ዱንያ ላይ ያለን ይኖርብናል ማለት ነው። እንግዲህ አላህ በሰማነው የምንሰራ ያድርገን። አላህ ያግራልን። አላህ ለአኺራችን የምንጨነቅ ያድርገን። ለዲናችን የምንጨነቅ ያድርገን። ይሄ የዱንያ በውስጣችን ውስጥ ያለውን የዱንያ ጥለናት የምንሄዳትን ዓለም በውስጣችን ያደረግንላትን ፍቅርን ወደ አኺራ ይቀይርልን። ጭንቀታችንን ለአኺራ አላህ ያድርግልን። ልጆቻችን በተርቢያ የሚያሳድጉት አላህ ያድርግልን።
አሚን ያ ረበል ዓለሚን።
የምንበላ አላህ ያንሳልን። በወንጀላችን ነው እንጂ አላህ ደግሞ ራሳችንን የምንፈትሽ አድርገን፣ ጠላታችንን ከመመርመራችን በፊት ራሳችንን የምንመረምር አላህ ያድርገን።
አሜን።
هذا وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.
وعليكم.